እንደምናላችሁ የድሬቲዩብ ተከታታዮች፣ ኢትዮጵያ የውጭ ሀገር ጉድፍቻን አገደች ይላል ቢቢሲ ከሰዓታት በፊት ባወጣው ዘገባ ላይ። ይህንን በተመለከተ እንግዲህ አንዳንድ መረጃዎች ልናደርሳችሁ እዚህ ስቱዲዮ እኔ በርናባስ ሞላ እንዲሁም ደግሞ ሄኖክ ወልደ ገብርኤል ተገኝተናል። እንደምን ዋልክ ሄኖክ?
አሎስ በርናባስ፣ እንዴት ዋልክ?
እንግዲህ ሄኖክ፣ የህፃናት ጥቃት እንዲሁም መገለል ይደርስባቸዋል በሚል ፍራቻ ነው ኢትዮጵያ ወደ ውጭ ሀገር የሚደረገውን ጉድፍቻ በህግ የከለከለች። ምንድን ነው ያለው መረጃ በዚህ ጉዳይ ሄኖክ?
በዓለም አቀፍ ደረጃ በአሜሪካውያን በጉዲፈቻ ህጻናት ከሚወሰድባቸው ሀገራት ኢትዮጵያ ተጠቃሽ ናት። በዚህ ጉዳይ ላይ አሜሪካውያን በጉዲፈቻ ከተለያዩ ሀገራት ከሚወስዷቸው ህጻናት 20% የሚሆኑት ከኢትዮጵያ ነው እንግዲህ የሚወስዱት። እንደምናውቀው ታዋቂዎቹ ብራድ ፒት እና አንጀሊና ጆሊ በጉዲፈቻ ልጅ ከኢትዮጵያ ከወሰዱት ታዋቂ አሜሪካውያን መካከል ተጠቃሾቹ ናቸው። እንዲሁም እንደ አውሮፓውያን አቆጣጠር በ2013 አሜሪካውያን ጥንዶች ከኢትዮጵያ የወሰዷትን ልጅ ገድለዋል በሚል ጥፋተኛ እንግዲህ ተብለዋል። ይህም ወደ ውጭ በጉዲፈቻ በሚላኩ ህጻናት ዙሪያ ክርክር ጠር ምክንያት ሆኗል ማለት ነው።
ከ2 ዓመት በፊትም ዴንማርክ ህጻናትን በጉድፍቻ መልክ ከኢትዮጵያ መውሰድ ከልክላለች።
ምንድነው በርናባስ ያለው ነገር፣ ህግ አውጪዎች እንደሚሉት አሳዳጊ የሌላቸውና ለችግር ተጋላጭ ህጻናት በሀገር ውስጥ በሚገኝ ዘዴ መደገፍ እና መከላከል ያስፈልጋል ብለው ነው የሚያምኑት። አንዳንድ የፓርላማ አባላት ግን ወላጆቻቸውን ያጡና ለችግር ተጋላጭ የሆኑ ህጻናትን ለመርዳት ሀገሪቱ በቂ ተቋማት የላትም ብለው ነው እንግዲህ የሚያምኑት።
መልካም፣ እንግዲህ ሄኖክ፣ እንደ አውሮፓውያን አቆጣጠር በ1999 ወዲህ ከ15,000 በላይ ኢትዮጵያውያን ህጻናት በጉድፍቻ ወደ አሜሪካ አቅንተዋል። እንግዲህ ወደ 15,000 በላይ ህጻናቶች ናቸው። እንግዲህ ማሰብ
በጣም በጣም ብዙ፣ በጣም በጣም ብዙ ነው እንግዲህ።
አዎ፣ ማሰብ ትችላለህ። በጣም ብዙ ናቸው። በነገራችን ላይ እንግዲህ ብዙዎች ወደ ፈረንሳይ፣ ስፔን፣ ጣሊያን እንዲሁም ደግሞ ወደ አውሮፓ ሀገራቶች ናቸው ብዙዎች የተወሰዱ ማለት እንችላለን። እና ለማንኛውም ግን በጉድፍቻ ከዚህ በኋላ የሚሄዱ ህጻናት አይኖርም። ነገር ግን አገር በቀል በሆኑ የህጻናት ማሳደጊያ ሊያድጉ ይችላሉ። ስላዳመጣችሁን ከልብ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።